ተፋሰስ ሰብሳቢ ነኝ። ይህን ተፋሰስ እንዲሰራ በዋናነት ያደረግነው ይሄ ተፋሰሱ በጎርፍና በተለያየ ነገር እየታጠበ አርሶ አደሮችን ለጉዳት እና ለተለያየ ነገር ስላጋለጠ፣ አፈር ለምነቱም እየቀነሰ ምድሩ ስለመጣ ያለ መቆጣጠርና ከልቅቅጦሽና ከተለያየ ንክኪ አድነን ያው አርሶ አደሩ በቀላሉ ተጠቃሚ የሚሆንበትን መንገድ፣ ሲደመር የእርከኑ በአትክልትና ፍራፍሬ ተጠናክሮ በየሾ በተለያየ አትክልትና ፍራፍሬ ተጠናክሮ በዘመናዊ አካሄድ እንዲጠቀሙ በዋናነት እና ህብረተሰቡን በማነሳሳትና በማቀናጀት ይህ ስራ እንዲሰራ በዋናነት አድርገናል። ይህ ስራ እየተሰራ ባለበት ሁኔታ እንግዲህ ሰው ተቀናጅቶ የኔ ነው በሚል ሰበብ ያው ያለውን ነገር በባለሙያም ሆነ በአመራር ምክር ያው ህዝቡ እየተሰራ ከአሁን በፊትም እየሰራ ነው፣ ዛሬም ያው እየሰራ እያያችሁት ነው። ሀገራችን ይቺ የኛ ዛቤት የምትባል ቀበሌ በተራራማ የታወቀች ቀበሌ ናት። ያንን ብዙ ጊዜ ያንገላታን ስለነበረ አሁን እርከን እየሰራ ነው። የአፈር ለምነታችን ለመጨመርና ከጎርፍና ከአደጋ ለመከላከል በዋናነት እየሰራን እንገኛለን። በዋናነት ያው የወረዳ ባለሙያም እየመጣ ቀበሌ ላይ በርካታ ድጋፍ ያደርጋል። የቀበሌ ላይ ያሉ ባለሙያዎች ያው ቀን በቀን እየተከታተሉ ትምህርት ይሰጣሉ፣ ግንዛቤ ይሰጣሉ። ያለውን ተሞክሮም ከሌላ ቦታ ያለን ተሞክሮም እየቀመሩ ያሳያሉ። በተለይ እንደዚህ ቀበሌ ከ2008 አንስቶ እስካሁን ድረስ ያው በርካታ ስራዎች ይሰራሉ። በእነዚያ ያየ ነው። በተለይ አሁን በውል መሬቶች ላይ ያው ዲከረንስ እና ሌሎች አትክልቶች እየተተከሉ ጌሾ እየተጠቀምንባቸውና ለውበታቸው ሌላው ቀርቶ ለውበታቸውና ለተለያየ ነገር ያው ሀገሪቱ እየለማች ነው እየተቀየረ ስላየን አሁን እኛ በዚህን ሰዓት ያው ህዝቡም ሆነ ማንኛውም ከላይ ስተታች ያው ብዙ ጊዜ ተፈጥሮ ሀብት ለመስራት ያው የአዲስ ነገር አይደለም፣ የለመደው ነው። ባለሙያዎች።
ስሜ ያረጋል ታደሰ እባላለሁ። እንግዲህ እንደ እኛ ቀበሌ የተፈጥሮ ሀብት ስራ ለመስራት የታሰበበት ከ2005 ጀምሮ እስካሁን ድረስ ይሰራል። ዘላቂነቱ በጣም ያስቸግረን ነበር። አሁን ግን በጣም ተጠናክሮ እንግዲህ የቦታው ችግር አለ። እንደኛ ቀበሌ ተራራማ ነው። ተፈጥሮ ሀብት ስራ ካልሰራን መኖር ስለማይቻል ተፈጥሮ ሀብት ስራዎች ላይም ውል መሬቶች ላይ በደን እየተሸፈኑ ወጣቶችን የስራ እድል ፈጠራ በንብ ማነብ፣ በበግ ማድለብ በዚህ አሰማርተን ነው አሁን ሰው ጥቅሙን እያየው እየተረዳው የተሰሩ ስራዎችም ደግሞ ዘላቂነታቸው መቀጠል ያለባቸው በአትክልትና ፍራፍሬ በየሾ እየተተከሉ ሰው ጥቅሙን እያየው እየተረዳው እንግዲህ የምታዩት ዛሬ በጣም ይህን ያህል ሰው ስራው ላይ ተገኝቶ ታዩታላችሁ። ትንሽ ይርቃችኋል እንጂ ደግሞ ትሬንች የተሰራ አለ። እዚያ ቦታም ሰው ጥቅሙና ጉዳቱን በመረዳት ሳሮች ቢወጡ በከብቶች ለበጎች እያጨድን ማድለብና መጠቀም አለብን በሚል በዚህ እሳቤ ነው እንደኛ እየተቸገርንበት ያለን። አንዳንድ የማያስቡ ደግሞ አሉ። እሺ፣ እንደ ቀበሌ እንግዲህ የሚያስቸግር ይኖራል። እሱን በመመካከር እና ጉዳቱን አነጣጥረን እናሳያቸዋለን። እዚህ ቦታ ላይ ይኸው በመጎዳቱ ጥቅም አጥተናል፣ እዚህ ቦታ ላይ ደግሞ በመመለሱ በመንከባከባችን ጥቅም አግኝተናል በሚል በማሳመን እና በማስተባበር ነው እንግዲህ ይህን የምታዩት ይህን ያህል ሰው በንቅናቄ እየወጣ ያለ።
አዲሱ እባላለሁ። የቋሪት ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። ያው እንግዲህ እንደ ቋሪት ወረዳ የግብርና እንደ ወረዳ አሁን ከ50% በላይ ለመስራት የሄድንበት ርቀት ያው እንግዲህ ለባለሙያዎች ከቅድመ ዝግጅት ጀምሮ በተፈጥሮ ሀብት ላይ በተለይ ከቅድመ ዝግጅት አኳያ መስራት ያለብንን ተግባር የሰው ኃይል ልየታ፣ የአካፋ ዷማ፣ የእጅ መስሪያ መሳሪያ ልየታ፣ ከዚህ ውጭ የተፋሰሱን አጥንቶ ወደ ተግባር እንዲገቡ በቅድመ ዝግጅት የተሻለ ስራ ሰርተናል። ከዚህ ባለፈ ያው ተግባሩ ሲጀመር መጀመሪያ 100% የቅየሳ ስራ ተሰርቶ በየትኛው ተፋሰስ ላይ የትኞቹ structure ኦች ይሰራሉ በሚል ውይይት ካደረግን በኋላ orientation ከሰጠን በኋላ ወደ ተግባሩ ገብተዋል። ይህንን ለማድረግ በዋናነት የያዝነው የተፋሰስ ኮሚቴ ሰብሳቢዎችን በወረዳ ደረጃ ላይ አግኝተን የእቅድ orientation ስራ የሰራንበት መንገድም አለ። ከዚህ ውጭ ዘላቂነቱንም ለማስጠበቅ የተፋሰስ ኮሚቴዎች ወደ ማህበር በተለይ እንደ ህብረት ስራ ማህበር እንዲሆኑ ጥረት ተደርጓል። ከዚህ ውጭ በተለይ ከጠቀሜታው አኳያ እንግዲህ ተፋሰስ ሲለማ የሚለማው ብዙ ነገር ነው። በመጀመሪያ ከላይ structure ኦች ከተሰሩ ከተከለሉ አንደኛ የዝናብ ውሃ retain አድርጎ የአፈር እርጥበትን ከመጨመር አኳያ፣ በተለይ የከርሰ ምድር ውሃ ከመጨመር አኳያ፣ እነሱት ጥያቄዎች አኳያ በተለይ ከቅድመ ዝግጅት አኳያ የጎደለን ነገር በእጥረቱ ልክ የእጅ እርሻ መሳሪያ በተለይ አካፋ በማሟላት አልቻልንም። ይህ የሚሆንበት ምክንያት አንደኛ የግዢ ሂደታችን እየተጓተተ በሄደበት ወቅት አሁን ግዢ ፕሮፎርማ በትነን የግዢ ሂደቱን እያሰራን።